ይሄ መንግስት የሚመረጠው፣ ይሄ መንግስት የሚመራው ሰውን አይደለም ወይ? የዜጋ ነፍስ እኮ ልዩነት የለውም። የምትመራው ህዝብ እንዲህ እንትን ሲል እንዴት ነው ምረጡኝ የምትለው? ዜጎች ለቅሶ ጥለው፣ ለቅሷቸውን ጥለው፣ የልጃቸውን ቀብር ጥለው መረጡኝ ያለ መንግስት በምርጫ ዋዜማ ደግሞ እንዲህ ሲጨፈጨፍ ሰው ምንድን ነው የሚሰማው? ለምንድን ነው የእነሱን ማውራት ያልተቻለው? ለምንድን ነው የማይዘገበው ይሄ? ለምንድን ነው ዝም የሚለው ፋና? ይሄን ሁሉ የሚያረብደው የመንግስት ሚዲያ የእነኚህ ሰዎች ነፍስ ህይወት አይደለም ወይ? ከዚህ በዘለለ በጣም ብዙዎቹ መግለጫ ነው የሚያወጡት፣ ከቤተ ክርስቲያን ጀምሮ ፖለቲካ ፓርቲዎችም ግለሰቦችም። እኔ በዚህ አጋጣሚ ሰሞኑን ካየኋቸው በጣም ትልቅ እንትኖች የእህታችን የሀውለት አህመድ እንትን በጣም ነው የተመቸኝ። በእውነት በጣም ልናመሰግነት ይገባል ሀውለትን። ይህን ሻማ ማብራት ሰለቸን፣ ሰልችተናል። በቃ ሀዘኑን እንትን ብለን መሰልቸት ነው አይደል የሚሆነው?
ሻማውም
ሰልችታለች። ሌሎችም አሉ። እነ ኡስታዝ ያሲንም በጣም በምሬት ተናግረዋል። Really ለምንድን ነው እሱ ይሄንን ማማረር ያልቻልነው? ለምንድን ነው ይሄን ብቻ accuse አድርገን እንለፈው? ሁሌ መግለጫ ለምንድን ነው ስር ነቀል እርምጃ የማይወሰደው? በተለይ ቤተ ክርስቲያኒቱ ለምንድን ነው ስር ነቀል እርምጃ መውሰድ ያልቻለችው?
ምን አይነት እርምጃ? አሁን ፓትርያርኩም መግለጫ ላይ አቤ አይተው ከሆነ ቤተክርስቲያኗ ከውስጥም ችግር እንዳለባት የጠቀሱበት ክፍል አለ። ከውስጥም ችግር ውስጥ ነን፣ ከውጭ ደግሞ እንዲህ ያሉ ልብን የሚያቆስሉ ሀዘን ውስጥ እንገኛለን ብለዋል። እና አሁን ማህበራዊ ሚዲያዎችም ላይ ያየው ነበረ የሲኖዶሱን አባቶች ለምንድን ነው በጎቻቸውን እረኞች፣ እዛ የተቀመጡ እረኞች በጎቻቸውን የማይጠብቁት ይላሉ። ግን ሲኖዶሱም ቤተ ክህነቱ ምንድን ነው ማድረግ ያለበት? አሁን መግለጫ ከማውጣት በዘለለ ምንድን ነው ማድረግ ያለበት?
ትዝ ይልሃል፣ ባለፈው በተለያዩ አካባቢዎች ላይ ቤተክርስቲያን ስደት ገጥሟት ሲቃጠል፣ ቤተክርስቲያን አባቶች ሲገደሉ፣ አገር አቀፍ የሆነ እንትን ጥቁር ልብስ አልብሰው፣ ቤተክርስቲያንም ጥቁር ከል አልብሰው ያሳዩት ተቃውሞ እዚህ ልደታ እንኳን ትዝ ይላል። ጧፍ አብርተው ምሽት ላይ መንግስትን ያስደነገጠ ነበር። የአራት ኪሎን መንግስት ከወንበሩ ያነቃንቀና በፍጥነት ያ ሰላማዊ ሰልፍ እንዳይደረግ የተሯሯጠበት ዘመን ነበር። ይሄን ማድረግ የሚያስችል እኮ አቅም አላት ኢትዮጵያ ኦርቶዶክስ።
ያን ማድረግ ታዲያ ለምን አሁን አልፈለገችም? ይሄን ሁላ ሰዎች እየተገደሉ፣ ምእመኗ እየተገደሉ።
እሱ ነው እኮ የሚገርመኝ። አሁን እኔም እኮ የኔም ጥያቄ ነው ልክ ያንተ ጥያቄ። ምንድን ነው የሆኑትና አቡነ ማትያስ ምንድን ነው እነኚህ ቆብ የደፉ በጣም ለምድር ሰማይ የከበዱ አባቶች ይሄንን ለማድረግ ምንድን ነው ምእመኑ እምቢ ሞት ይብቃን መገደል ይብቃን ብሎ እንዳይነሳ ምንድን ነው ችግራቸው? ይሄ እኮ የሀዘን ቀን መታወጅ እኮ አለበት በቤተ ክርስቲያን። No ብሎ እኮ ህዝቡ ምእመኑ እኮ መንግስትን ሊያፋጠው ይገባል እኮ በሰላማዊ ትግል ልክ አይደለም ተብሎ። እኔ የምልህ የሚከፍሉት መስዋዕትነት ምንድን ነው? እሱ ንገረኝ እስቲ። እኔ አንዳንድ ጊዜ እኮ መስዋዕት የምትሆነው በእግዚአብሔር ቤቱም እነ ቃየል ምናምን መስዋዕት የሆኑት የሆነ እንትን አለው፣ የእግዚአብሔርም ቃል አለበት። ለምንድን ነው እነኚህ መስዋዕት የሆኑት? የክርስቶስ ደቀ መዛሙርት እኮ ሐዋርያቱ ተዘቅዝቀው የሰቀሉት እነ ጴጥሮስ ምናምን እነ ዮሐንስ እንትን ሮማ አደባባይ ላይ እንትናቸው ሬሳቸው የተጎተተ የሞቱት እኮ ምክንያት ስላላቸው ነው። ለወንጌል ነው የሞቱት። ለምንድን ነው የሞቱት እነኚህ? ያውም በዚህ በ21ኛው ክፍለ ዘመን፣ በ22ኛው ክፍለ ዘመን የሃይማኖት ነፃነት ባለበት ምድር ላይ የፈለግከውን ማምለክ በምትችልበት ሜዳ ላይ ቆመ እንደፈለግክ ጮኸ የራስን እምነት የምትሰብክበት ዘመን ላይ እንዴት አድርገህ ነው አንተ ሰዎች በራሳቸው አጥቢያ በራሳቸው አካባቢ የሚያመልኩትን አምልኮ ስርዓት ተቃውመ በዚህ ደረጃ የምትፈጃቸው፣ የአምልኮ መቅደሳቸውን የምታቃጥለው የምታወድመው? ይሄንን እምቢ የሚል፣ no ይሄ ይበቃናል ሞት የሚል ምዕመን እኮ አለ። ለምንድን ነው ይሄን ማስተባበር ያልቻሉት? ይሄ እኮ ፖለቲካ አይደለም። ይሄ ፖለቲካ እኮ አይደለም፣ የእምነት ጉዳይ ነው። እነኚህ ስማ፣ ትላንትና አይተሃል አይደለም? ጽላቱን ነው ይዘው የሸሹት ሰዎች፣ ቤታቸው የተቃጠለ ንብረት። አየህ፣ ለእምነቱ ምን ያክል ቀናኢ እንደሆነ ያ ህዝብ ለእምነቱ ቀናኢ ስለሆነ ጽላቱን ይዞ ከአካባቢው ወጣ ህዝቡ ነቅሎ። እኔ ያንን ቪዲዮ ሳየው really የዳዊት ታቦት ከኢየሩሳሌም ከተማ ወጥቶ የሚሄድባቸውን የእንትን ጉዘቶች ነው ያየሁት መጽሐፍ ቅዱስ ውስጥ ያለውን። እና አየህ ጽላቱን ይዘው ሲጓዙ ስታይ ከራሳቸው ንብረትና ህይወት ይልቅ ለእግዚአብሔር ቤት ያላቸውን ስሜት ገልጸዋል። ምንም ይሁን እምነቱ ልክ አይደለም ብለህ ልትጠላው ትችላለህ። እኔ ልክ ነኝ ያለውን ግን አክብርለታ። ልክ እኮ ነው፣ ለራሱ ልክ ነው። እያንዳንዱ እምነት የየራሱ ልክ ነው። ያንተ ልክ አይደለም የኔ ነው ልክ ግን አይሰራም በፍጹም። ይሄ ነው አሁን እኛ ሀገር ላይ ተቸገር ነው ክርስትና ላይ።
Totally ውሰዳቸው። እኛ ሀገር ላይ በመላው ዓለም ያለውን ክርስትና አንድ አይነት መጽሐፍ ቅዱስ ነው የያዙት። የቀኖና ጉዳይ ነው፣ የዶግማ ጉዳይ ነው የሚለያያቸው፣ የስርዓት ጉዳይ ነው። ይሄ እኮ ፕሮቴስታንት ውስጥም ልዩነት አለ፣ ኦርቶዶክስ ውስጥም እኮ ልዩነት አለ። አቻችለን ነው ግን መሄድ ያለብን ይሄን። ከዚህ ውጭ ግን no የኔ ነው ልክ ያንተ አይደለም ብለህ በዚህ ደረጃ ልታወድሞ አትነሳም። ከዚህ አንጻር ቤተክርስቲያን እንዲህ አይነት ጠብሰቅ ያለ ገባ ጠብሰቅ ያለ መንግስትም የህዝቡን ደህንነትና የቤተክርስቲያንን ደህንነት የምእመኑን ደህንነት በሚጠብቅ ደረጃ ልታስጨንቀው ይገባል። ይሄን ደግሞ ማስጨነቅ የሚችል ምእመን አላት። በእውነት ነው የምልህ፣ በቁጥርም ቢሆን በማንኛውም እንትን ማስጨነቅ የሚችል ህዝብ አላት። አይተዋል ደግሞ ይሄን አሳይተዋልም ከዚህ ቀደም እያንዳንዱን ቤተክርስቲያን በመላው ሀገሪቱ ጥቁር የሀዘን ጨርቅ አልብሰው ህዝቡም ለብሶ ያንን አይተናል። ግን ይሄንን አድርጎ ማስጨነቅ ይሄ ምንም ሰላማዊ ነው፣ ጠመንጃ ያነሳም አካል የለም። ከዚህ አንጻር ይሄ ግድያ በዚህ የሚቀጥል ከሆነ totally ከአርሲ ምድር ላይ የኦርቶዶክስ እምነት ተከታይ ሁሉ ጥርግ ብሎ እንዲወጣ ይፈለጋል። እሱን ስትነካ ደግሞ የእኛ ሀገር እምነት ከማንነትም ጋር የተያያዘ ስለሆነ ስለሚያያዝ ብዙ ጊዜ ከፖለቲካ ጋር እንትን ይባላል እንጂ ከማንነት ጋር ተያይዞም እኮ እዛ ኦርቶዶክስ የሆኑ ኦሮሞዎችም እኮ አርሲ ውስጥ ይገደላሉ። ኦርቶዶክስ ስለሆኑ አንዳንድ ጊዜ ስለሚገደለውም ኦርቶዶክስ ሲናገር እኮ የተገደሉ ሰዎች እንዳሉ መረጃዎች አሉን እኮ ሰዎች እዛ።
አዎ፣ አሁን እሱም ነው አንድ አሁን ጥያቄ የሚፈጥረው፣ እዛ አካባቢ የሚፈጸመው ነገር ሃይማኖቱ ላይ ያነጣጠረ ነው ወይስ የብሔር መልክ አለው የሚል ጉዳይ ነው የሚነሳው እና እሱንም አያይዘን ብናነሳው ደስ ይለናል።
More የሚነሳው የእምነት ጉዳይ ነው። ይሄን የእምነት ጉዳይ ግን ወደዚህ ይዞብን የመጣው የአማራው ማህበረሰብ ነው የሚል የተሳሳተ አመለካከት አለ። ልብ አድርግ፣ ከዛሬ መቶ ምናምን ዓመት በፊት የተቆረቆረን ቤተክርስቲያን ካሰብክ ሌላው ይሄን ከሰሜንም ይምጣ ከምንም ኢትዮጵያዊ ሆኖ እዛ አካባቢ የሰፈረው ማህበረሰብ ኢትዮጵያዊ ነው። Almost ኖሯል እኮ ይሄ ማህበረሰብ ከኦሮሞውም ከሌላውም እኮ አትለየውም። ገባ? ለምን ትለየዋለህ? እኔ ተወልጄ ያደግኩት ጉጂ ኦሮሞ ውስጥ ነው። ከዛ ማህበረሰብ ልትለየኝ አይገባም። ባህሉን፣ ወጉን፣ ቋንቋውን፣ እምነቱን ሁሉን ነገር ጠንቅቄ ያውቀዋለሁ። ማንም የጉጂ ኦሮሞ ተወላጅ በሚያውቀው መጠን እኔም አውቃለሁ። ግን ይሄንን ከዛ ማህበረሰብ ከኖረበት አትነጥለው። ሰባት ቤቱን ዘር ቆጥረህ ግን አገሩ ከዚህ ነው መነሻው የምትል ከሆነ የትኛውም አገር ላይ አያኗኗረንም። ኢትዮጵያዊም ሌላ ምድር ላይ ሄዶ አይኖሩም፣ አያስኬድም። ምክንያቱም stable ሆነን በኖርንበት ቦታ ላይ ያ ማህበረሰብ ከየትም ይምጣ የልጅ ልጆቹ እዛ ኖረዋል። ወደ ኋላ ዘሮችን ቆጥረህ ከመነሻ ሂድ ብትለው የት ነው የሚሄደው? አለ ወይ ያ እዛ ጋር ቅሬታ አለ ወይ ቤተሰብ? ይሄን ማግኘት አይቻልም ዘሩባቤል። ስለዚህ የሰው ልጅ ደግሞ በዚህ አይነት ስብጥር ነው የሚኖረው። ብዙ ጊዜ እንናገር የለም ከኢትዮጵያ የወጡ ሰዎች እዚህ አካባቢ ያሉ የኢትዮጵያ ዝርያ ህንድ አለ ምናምን እንል የለም እንዴ ይባላል እኮ በታሪክ። እዚህ ከዚህ ከሰዎች ነገር ጋር አያይዘን ከሰው ዝር ጋር አያይዘን ሴማውያንን፣ ኩሻውያንን፣ ኦሞቲክ እንትኖችን ስናይ አፍሪካ ውስጥም የተዳቀለ ነገር እንዳለ እናያለን። ይሄንን አምነህ ነው የምትቀበለው። ይሄን ዝንጉርጉር ማንነት ይዘህ ነው የምትቀጥለው እንጂ totally አሁን ትልቁ ተልእኮ እምነቱ ላይ ነው ያለው። እምነቱ በዚህ ደረጃ ከዛ area ላይ እንዲወገድ ነው የተፈለገው። በዚህ የሚቀጥል ደግሞ ከሆነ ሁሉም ጋር ይሄን አይነት ችግር ነው የሚፈጠረው። Really እስልምናው ሴን ይቀበለዋል? አይቀበሉትም። ይኸው እና ሁለት አህመድ እኮ እነ
አህመዲን ጀበል።
አህመዲን ጀበል ኡስታዝ በጣም እኮ ነው የተቃወሙት። ኡስታዝ እኮ ደመናና ደመና በሚል እኮ ነው የጻፉት። አው ልክ አይደለማ። አይ እስልምናውና ክርስትናው ኢትዮጵያ ውስጥ ተዋዶ እኮ ነው የኖረው። እንደ ህዝብ እኮ በጣም ነው እንደ አብረን ኖረናል እኮ እንዴ። እኔ የምልህ ሰርግ ሲደገስ እኔ ተወልጄ ባደግኩበት እኮ ለኦርቶዶክስ ለብቻ ታርዶ ለሙስሊሙ ለብቻ ታርዶ ገባ። አብረው ግን ያን ማህበራዊ መስተጋብር ይቋደሳሉ። ይሄ ማህበረሰብ እኮ ነው ያለን። ለምንድን ነው ዛሬ መታ አንተ አንዱን እምነት የገፋ ሌላውን ከሌላ ጋር? ይሄ የእስልምናም ሃይማኖት ፍላጎት አይደለም በፍጹም። አንዳንድ ሰዎች ከዛም ጋር ሊያያዩት ይሞክራሉ። አይደለም በፍጹም። ሌላ በጣም ጽንፍ የወጣ አካል especially ፖለቲካዊ ስሜት ያለው አካል አለ። ይሄን የኛ ስራ አይደለም። የመንግስት ደህንነት ተቋማት አሉ። ጠንካራ ነን ብለዋል የደህንነት ተቋሙ። ይሄን ጠንካራ የደህንነት ተቋም ካለ ይሄንን መርምሮ እርምጃ መውሰድ ነው። እንደ ጀበና እኮ ይገነፍላል። እሳት የበዛበት ጀበና ይገነፍላል አይደል? ቶሎ የላይኛውን ቱፌውን ክዳኑን እፊያውን ትነቅልና ቢያንስ በቀዝቃዛ ውሃ እንትን ልትለው ትሞክራለህ እኮ። ቀዝቃዛ ውሃ ሲጨምርበት ደግሞ ቡናውም ይቀጥንብሃል። በጣም ገንፍሎ ከመጣ ይህ ህዝብ እንደዛ የሚገነፍል ከሆነ መንግስት ያሰገዋል። ምክንያቱም ሲበዛም እኮ ማር ይመራል።
አየህ፣ ውስጥ ይጎሻል፣ እንትን ትላለህ እኮና ይሄ ስሜት እስኪሆን ነው ወይ እነ ዶክተር አብይ የሚጠብቁት? ምንድን ነው የአርሲውን ጉዳይ የሀዘን መግለጫ እንኳን እንዴት አይወጡም? ትናንትና አንድ ዜና ስመለከት ነበር። ፕሬዚዳንት ታዬ አጽቀሥላሴ የሩሲያ ኦርቶዶክስ ቤተክርስቲያን ሲያናግሩ ነበራል። Focus ያደረጉት ምርጫው ላይ ነው። እኚህም ሰውዬ ከውጭ የመጡት ካህን ትልቅ position ያላቸው፣ ኢትዮጵያ ኦርቶዶክስ እና ሩሲያ ኦርቶዶክስ ተመሳሳይ የሆነ መስመር ያላቸው እንደሆነ ይነገራል። ስለዚህ ነገር ግን ፍንክች ያለ መረጃም የላቸውም። ሰውየው ተገናኝተዋል። ለምሳሌ እሳቸውን የስላሴ መንፈሳዊ ዩኒቨርሲቲ ዲን አግኝተዋቸዋል ፕሬዚዳንቱ። ግን ይሄን ጉዳይ አይነሳ። አየህ፣ ምርጫው ላይ ነው focus ያደረገው። ምርጫው ብቻ ነው ወይ ንገረኝ እስቲ። ምርጫው ብቻ ነው የኛ ጉዳይ? ምርጫው አንድ ጉዳይ እኮ ነው። ምርጫው ነው ወይ የኛ ችግር? ከምርጫው በላይ እኮ የሚመርጠውና የምትመራው ህዝብ እኮ ያስፈልጋል። እና እነዚህ ጉዳዮች በሚዲያም ተነግረው መቆም ነበረባቸውና እኔ ቤተክርስቲያኒቷ እኔ ትልቅ አባት ናቸው፣ እናከብራቸዋለን። በአባትነታቸው ሁሉንም እናከብራቸዋለን። እነሱ ሲኖዶሱን በመሩበት ዘመን ግን በዚህ ደረጃ ሊወቀሱ አይገባቸው። በዚህ ደረጃም ሊኮነኑ አይገባ። በእነሱ ዘመን እንዲሆነ እንዳይባል መጠንቀቅ መቻል አለባቸውና ይሄ ሞት ካልቆመ በስተቀረ የለየለት ህዝባዊ አመፅ እንደሚያስነሳ ማየት አለበት መንግስት። አንድ አመፅ የሚነሳው ከእንደዚህ አይነት እንትኖች ነውና ምንድን ነው በመንግስት ውስጥ ያሉ ሰዎች አመፅ እንዲነሳ ይፈልጋሉ ወይ እዚህ መንግስት ላይ? እሱንም መንግስት የራሱ መዋቅር ይፈትሻ። እንደዚህ አይነት ነገር የተደጋገመ እርምጃ ሲወሰድ በመንግስት ውስጥ ያሉ ሹማምንትስ ይሄን አይነት አመፅ እንዲነሳ ይፈልጋሉ ወይ? መንግስታቸው ጥላቻ ሊኖራቸው ይችላል እርስ በርሳቸው፣ ግን እንዲህ አይነት አመፅ እንዲነሳ ሌላውን ጤነኛውን ህዝብ፣ ድሃውን ህዝብ ለምን የሞት ጭዳ ታደርገዋል? ለምን ለሞት አሳልፈህ ትሰጠዋለህና ይሄንን መንግስት ራሱንም ቢፈትሽ፣ አሁን ምርጫው አልቋል። ቀልቡን ሰብስቦ ይሄን ጉዳይ ካላስቆመ በስተቀረ አገሪቱ ሌላ ችግር የሚወለድባት ትሆናለች።
እስቲ ከዚሁ ጋር ተያይዞ እንደው ስለ መፍትሄዎቹ አንዳንድ ሀሳቦችን እናንሳ። በርካታ የመፍትሄ ሀሳቦች በሚል እንግዲህ ሀሳቦች እየተሰነዘሩ ይገኛሉ። መንግስት አፋጣኝ እርምጃ እንዲወስድ ሲኖዶሱም የጠየቀበት መንገድ አለ። መንግስትም እዛ አካባቢ እንግዲህ ጉዳዩን አጣርቼ የሸኔ ታጣቂዎች ናቸው የፈጸሙት የሚል ጉዳይን አንስቷል። አንዳንዶች እዛ አካባቢ ያለውን የአርሲ በተለይም በዋናነት የኦርቶዶክስ እምነት ተከታዮችን ጥቃት በተመለከተ መንግስት ካልቻለ ወይንም ደግሞ ከአቅሙ በላይ ከሆነ ራሳቸውን እንዲያስታጥቁ መፍቀድ አለበት የሚል ጥያቄ ያነሳሉ። ይሄ ደግሞ ራስን የማስታጠቅ ጉዳይ ደግሞ እጅግ አደገኛ እንደሆነ በኦሮሚያ ክልል በወለጋ፣ በአማራ ክልል ደግሞ የተለያዩ አካባቢዎች ባለፉት 5 ዓመታት አይተኗል። እንደምታስታውስ ከሆነ መንግስት ከህወሀት ኃይሎች ጋር በሚዋጋበት በሰሜኑ ጦርነት ወቅት እንግዲህ ማርከህ ታጠቅ የሚል ጥሪ በማስተላለፉ ከዛ በኋላ እንግዲህ ያንን ማርከህ ታጠቅ ያለውን መሳሪያ እንግዲህ መመለስ ማስመለስ ስላልቻለ እንግዲህ ያ ጠመንጃ ወደ ራሱ ነው የዞረበት። በኦሮሚያም እንግዲህ ወለጋ አካባቢ በርካታ ንጹሐኖች ሲገደሉና ጥቃት ሲፈጸምባቸው በተደጋጋሚ ራሳቸውን እንዲያስታጥቁ ተፈቅዶላቸው ከዛ በኋላ አሁን ያለ እዛ አካባቢ የተፈጠረው ችግር ተፈጥሯል እና የአርሲ ደግሞ እንደዚህ ተደጋገመና ራሳቸውን እንዲያስታጥቁ መንግስት ይፍቀድላቸው የሚል ተደጋጋሚ ጥሪዎችን እንሰማለንና ይህንን ጉዳይ እንዴት ነው የምታየው? እስቲ ከግራም ከቀኝም ያለውን ነገር እንዴት ታየዋለህ?
ይኸውልህ፣ መንግስትም የሚያሰማራቸው ህግን የሚያስከብሩ የፖሊስ፣ የመከላከያ፣ የሚሊሻ አካላት መነሻቸው ከህዝብ ነው አይደል? ከህዝብ ነው መነሻቸው። የእኛ ማህበረሰብ በተለይ ድንበር ላይ ያለውን ስታይ ድንበሩን ሁሉ መከላከያ አጥሮት፣ ፌዴራል ፖሊስ አጥሮት አይደለም። ድንበራችንም ከውጭ ወራሪ ኃይል የተጠበቀው ህዝቡ ነው። እዛ አካባቢ ኢትዮጵያ ህዝብ በተለምዶ ታጥቆ፣ እኔ ተወልጄ ባደኩበት የጉጂ area ቶራ ይባል ነበር። ድሮ ሽፍታ አለ፣ ቶራ ነው የሚባለው፣ ጫካ የገባሽ ቦታ። የእኛ አባቶች የእኛ ቤተሰብ ጭምር በራሳቸው ትጥቅ ሄደው የታገሉበትን ዘመን ትዝ ይለኛል። እኔ ከሽፍታ ጋር አባቴ ጭምር ጠመንጃውን ይዞ፣ አየህ፣ አካባቢው ላይ ይሄንን ታጥቀው የሚመጣውን አጥፊ ቡድን ይከላከላሉ። ኢትዮጵያዊነታቸው በውስጡ አለ፣ ስርዓትም አላቸው። ተነስተው ወደ መንግስት አፈሙዙን የሚያዞሩም አልነበሩም። ይሄን ደግሞ ትገራዋለህ፣ ዲሲፕሊን ታደርገዋል። የታጠቀውን ኃይል፣ መሳሪያ የያዘው ኃይል ለምን መጠቀም እንደሚገባው ያውቃል። ሌላ ኃይል መጥቶ ሲያጠቃው እሱን ተከላክሎ አካባቢውን ሰላም እንዲያስከብር ታደርገዋለህ። አሁን ያለውስ ሚሊሻ ከኛ ጋር የሚኖረው የእኛን ሰላም እንዲያስጠብቅ ተመልምሎ ሰልጥኖ የገባው ሚሊሻስ የታጠቀው ኃይል ይሄንን በዲሲፕሊን አትመራውም? ይመራል እኮ ማህበረሰቡ።
ይሄን ትጥቅ የሰጣችሁ በዚህ ጉዳይ ነው። መንግስት የዛን ጊዜ ጭንቅ ሲመጣ ከህወሓት ጋር በነበረው ጦርነት ማርካችሁ ታጠቁ አለ። ከላዩ ላይ ያንን ግሪሳ ኃይል ለመከላከል፣ ግሪሳ ሆኖ የመጣውን የህወሓት ወራሪ ኃይል ለመከላከል እየገደልክ ታጠቅና እንትን አለው። የዛን ጊዜ ለምን ቆመ ብሎ አላሰቡም። በኋላ ላይ አገር ሲረጋጋ ጣጣ አይመጣብን ወይ ብለው ማሰብ ነበረባቸው። ምክንያቱም ያን area ታውቀዋለህ፣ ከመሳሪያ ጋር አማራው ያለው ስሜት እጅግ በጣም ከባድ ነውና ዝም ብለህ ያኔ spontaneously ተነስተህ ታጠቅ፣ ቀማና ታጠቅና ያንተ አድርግ ትጥቁን ስትለው፣ ወንድሜ ቆመ ጠብቀኝ የነበረው አንድ እንትን ታጣቂ ክላሹ ምኑን ካገኘ እንዴ ለምን የማይታጠቀው? ከዛ ና ልፍታ ስትል ደግሞ ችግር መጣ። ያን የታጠቀ ኃይል ግን የአገር ደጀን ማድረግ ትችል ነበር። ያንተን ዲፕሎማሲ፣ ያንተን የህዝብ አስተዳደር አስተካክለ የአገር ደጀን ታደርገዋል። ይቻላል። ምክንያቱም ዛሬ accuse የሚያደርገውን፣ ዛሬ የሚከሰሰውን ፋኖ ትናንትና እኮ ጠቅላይ ሚኒስትሩም በፓርላማ ሲያመሰግኑት ነበር። የህወሓትን ወራሪ ኃይል ተቋቁሞ አገር ያሻገረ ጀግና ነው ፋኖ ሲሉት ነበረ። ዛሬ እርስ በርስ ግጭት ሲፈጠር ዛሬ ደግሞ ፋኖን አገር አጥፊ የሆነ አድርገህ ስም ትለጥፋለህ። በምን በብርሃን ፍጥነት እኮ ነው ደግሞ ለመፈራረጅ ደርሰውና ይሄንን manage ማድረግ ይቻል ነበር። አንተ ላይ ሲመጣ ቀማና ውረስና ታጠቅ፣ ግደልና ታጠቅ ትላለህ። አንተ ላይ፣ አንተ ስልጣን ላይ ሲመጣ፣ የህዝብ ህይወት ላይ ሲመጣ ግን መታጠቁ አደጋ አለው ትላለህ። ይሄ እርስ በርሱ የሚጣረስ፣ የሚቃረን vice versa የሆነ ነገር ነውና የግድ ህዝብ መሞት አለበት እንዴ? እያንዳንዱ ሰው እኮ የራሱ የግል መሳሪያም እኮ ባደጉት ሀገሮች የሚያስፈልገው እኮ ራስን ለመከላከል ነው ከሚመጣብህ አደጋ።
እሱ ደግሞ እንደ አሜሪካ ባሉ ሀገራት ላይ ጣጣ ሲያመጣ እኮ አይተናል።
ይመጣ እና ምን ታደርገዋል? ያን manage ማድረግ ነዋ። አየህ፣ ያ እንኳን የግለሰቦች ግድያ ሲመጣ ታያለህ። መሳሪያ ይዘው ምን ተነስተው mentally ም እንትን ውስጥ ገብተው ሰው ይገዳደላል። ይሄን መከልከል አትችልም። ምንም ጥርጥር የለውም። የዓለም ህዝብ ስንትና ስንት ቢሊዮን ነው።
እንደው ግን ማርክ፣ እዛ አካባቢ እንዳይገደሉ ራሳቸውን እያስታጥቁ ወይም መንግስት እንዲታጠቁ ይፍቀድላቸው ከሚለው ይልቅ መንግስት እዛ አካባቢ ያለውን ሰላም፣ የዜጎችን ደህንነት እንዲያስጠብቅ ማስጨነቅና መጎትጎት አይሻልም ወይ?
መንግስት ሚሊሻ አለኝ ይላል። ግን በቀደሙ እንትን ላይ ስንት ነው የተገኘው? አራት ነው አምስት ሚሊሻ እኮ ነው አይደል? አንዱ ሚሊሻ እንደውም ተገደለ። የሰው ኃይል ከሌለው ህዝብህን ነው የምትጠቀመው እኮ። ምንድን ነው ነጭ ለባሽ ተብሎ ድሮ ትዝ ይለናል እኮ፣ በየሰፈሩ እንትን ብለው ታጥቀው ህብረተሰቡን ይጠብቃሉ፣ ሮንድ ይወጣሉ። መሳሪያቸው ጥይታቸው ቁጥሩ ይታወቃል። Follow up ታደርጋቸዋለህ፣ ቀስ እያልክ ትገራቸዋለህ። ይሄንንም ጠርጥረህ no ይሄ አፈሙዝ ወደ ሌላ ሊያዞር ይችላል ብለህ ህዝቡ ራሱን እንዳይከላከል አድርገህ እንደገና ደግሞ ህዝብ እያለቀ ካልጠበቅከው ምንድን ነው የምታደርገው? መንግስት ስንት ጊዜ ተነገረው? 5 ዓመት ሙሉ እዛ area ላይ ሰው ሲገደል ምን አደረገላቸው? ቶ እሱን አሊ ዶሮ እዚህ ሰሜን ሸዋ ወደ ማን ነው ወደ ጎጃም መስመር ላይ በየሳምንቱ ሲታገት ያን መንገድ even አስፓልት ላይ እኮ ነው አይደል? At least convoy፣ የመከላከያ convoy ወይ ፌዴራል ፖሊስ convoy አካባቢ ላይ ያለው ማህበረሰብ አስተባብረ መከላከል አትችልም ወይ? ጭው ያለ ሜዳ ነው አባይ በረሃ ውስጥ ካልገቡ በስተቀር። እዛ ባዶ ሜዳ ላይ እንኳን አንተ control ማድረግ ያልቻልክ፣ really መንግስት እነዚህን አካላት control ማድረግ አቅቶት ነው? ሳይችል ቀርቶ ነው? ከጀርባ ሌላ ተልእኮ ያላቸው ሰዎች መንግስት ውስጥ የሉ? ይህንን እንግዲህ እግዚአብሔር ይወቀው። ከዚህ በዘለለ ግን እግዚአብሔር ይወቀው ብለን ደግሞ ዝም ብለን የምንተው አይደለም። ትግል ይጠይቃል። መንግስትን እያንኳኳን ዜጎቹን በአግባቡ ይጠብቅ። እኔ በጣም የማዝነው ደግሞ ሚዲያዎቹ ምንም እንዳልተፈጠረ አድርገው፣ በእርግጥ የመንግስት ሚዲያዎች ናቸው። ዛሬ ተደማጭነታቸውም እየቀነሰ የመጣው የሚታየውን የህዝብ ሰቆቃ መናገር አይፈልጉም። የሌላውን ዓለም ግን ይናገራሉ። ለምንድን ነው የሚዘግቡልን የኢራንና የአሜሪካንን አሁን ያለውን ጦርነት? ይሄንን እየዘገቡ እየነገሩን እኛ ሀገር ላይ የሚፈጠረውን ችግር ለምንድን ነው የህዝብን ቁስል እንኳን እንዳይታወቅ የሚደረገው? ብንሸፍነውም እኮ ዛሬ ቴክኖሎጂ ዘመን እኮ እጃችን ላይ ነው ያለው። ሁሉም ጋዜጠኛ ሆኗል እኮ ልክ እንዳንተ ዛሬ ሁሉም ካሜራማን ሆኗል። እንደሱ ይልኩልሃል እኮ፣ ይለቁታል እኮ። እያንዳንዷ ጥቃቅን ክስተት ሚዲያ ላይ የምትወጣበት ዘመን ላይ ነው ያለነው። ዓለም አቀፉ እንትን ከፍተኛ የቴክኖሎጂ እንትን አለ። ዛሬ የሆነውን ነገር ሁሉ የትኛውን ቦታ ላይ ያገኙታል። ስለዚህ ይሄንን ህዝብንም እንትን እያልክ ትላንትና የኦሮሚያ ክልላዊ መንግስት ጸጥታ ቢሮ አቶ ኃይሉ የሰጠውን መግለጫ ሰምቻለሁ። መጀመሪያ ላይ እንዳልከው አናውቀውም ብለው ነበራል።
የወረዳውን አስተዳዳሪ መረጃው አልደረሰንም።
የወረዳው አስተዳዳሪ
ብሎ ቅድም እኮ ነገርኩህ። እዛ የእምነቱ አባት እንኳን ሊቀ ትጉሃን ከፍ ያለው በጣም ትንሽ ነገር አልከስክሰው አለፉት። Simply አሁን ተረጋግጧል የሚባለው እንኳን 13 ሰው ነው የሞት፣ በዝርዝር አውጥተውታል በስም። ቤተክርስቲያን ተቃጥሏል። በጣም በርካታ ህዝብ ተፈናቅሏል ከቀዬው። በርካታ ወደ 200 ምናምን የሚጠጉ ሰዎች የት እንደገቡ አይታወቅም። ይሄንን ነው ትንሽ ናት ብለህ የምታጣጥላት ምንም እንዳልተፈጠረ። ስለዚህ ይሄንን ሸፍነህ እስከ መቼ ነው የምትሄደው? እኛ ሀገር ላይ ደግሞ የብልጽግና ዘመን ትልቁ አዙሪት ነገሮችን ሸፍኖ ማለት።